ሁለት ሰዎች አደብ ግዙ። አንድ ኡስታዝ በሁለት ሚዲያዎች ላይ ቀርቦ ስለ እስልምና እና ስለ ክርስትና የተናገራቸውን ሐሰቶች እናጋልጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐድ ቲቪ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ ናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለጀማ ቤተሰብ ናችሁ ደግሞ ቪዲዮን በ like እንጀምራለን። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። እንግዲህ ዛሬ የንጽጽሩ ንጉስ የሆነው ኡስታዛችን መሐመድ ዒሳ ኡስታዛችን አቡበክር ባለፈው በማን ያዘዋል እሸቱ ቤት ተገኝቶ በሰጡት አስተምህሮት ላይ አንድ ሰው ማን ያዘዋልና እሸቱን የወቀሳቸው ሰው ነበር። እናም ኡስታዛችን መሐመድ ዒሳ ስለዚህ ጉዳይ አንዳንድ ያሉን ነገር አለ። በዛሬ ቪዲዮችን እሱ የምንከታተል ይሆናል። ከሷ በፊት ግን እቺን ቪዲዮ ብቻ ይውልኝ።
በሰላት አትደራደሩ። ወላሂ በሰላት በምንም መልኩ ምንም መደራደር የለም። ሰላት ደምህ ነው፣ አጥንትህ ህይወትህ ነው። አንድ ያለን ስራ እኮ እሷ ናት። ወላሂ ምን አለን? ሀብት የለን፣ በየጊዜው ሐጅ እንዳንሄድ፣ ዘካው እንዳንሰጥ፣ ሰደቃው በቃ ሰላት ዑዝር የለውም። የሰላት ዑዝር ሁለት ነው። የተኛ ሰው ሲነቃ ይስገድ ተባለ፣ በእንቅልፍ ካመለጠ። የረሳ ሰው ባስታወሰበት ሰዓት ይስገድ። ከዛ ውጭ ቁጭ ብሎ መስገድ ያቃተው ተኝቶ የሚሆን
እኔ መስገጃቸው ብቻ ሳይሆን የገረመኝ እዛ ጋር እሳት እየተቃጠለ ነው። አይታችኋል። በጣም የሚገርም ወላሂ። እዛ ጋር እሳት እየተቃጠለ እንግዲህ እነሱ እዚህ ጋር ሲሰግዱ ነበር። እንግዲህ አብዛኞቻችን ሰላት ላይ ተዘናግተን ያለ ነው ማለት አብዛኞቻችን እንሰግዳለን እንላለን፣ ነገር ግን አርፍደን ወይም ደግሞ ወቅቱን ጠብቀን አንሰግድም። ሰላታችንን ሙሉ አሟልተን አንሰግድም። አላህ ሱብሓነሁ ወተዓላ ፈወይሉን ሊልሙሰሊን አለዚነ ሁም አን ሶላቲሂም ሳሁን፣ ለሰጋጆች ወየውላቸው እነዚያ በሰላታቸው ላይ ለሚዘናጉት ብሎ በቁርአኑ ላይ አስቀምጦልናል። ፈከይፈ ለማይሰግዱት ደግሞ አስባችሁታል? ሰላት የኛ የሙስሊሞች መገለጫችን ነው። ማለት አንድ ሙስሊም ሶላት ካልሰገደ ሙስሊም አይባልም። ስለዚህ ሰላታችንን እናጥብቅ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين። ዛሬ በዚች አጠር ባለችው ቪዲዮ የመጣሁት ለተወደዳችሁ ለተከበራችሁ ሙስሊም ወንድምና እህቶች በቲክቶክም ሆነ በዩቱብ ላይ ለምትገኙ አጠር ያለችን መረጃ ላቀብላችሁ ፈልጌ ነው። በእርግጥ በኢስላም ላይ በሙስሊሞች ላይ ብዙ ጊዜ አፍ እንደተከፈተ ነው፣ በአንዳንድ ጋጠወጦች ማለቴ ነው። እና ለነሱ እንደ ማንኛውም ሰው ትክክለኛ የሆነውን እስላማዊ ጥሪያችንን አድርሰናል፣ ነግረናቸዋል። ከዋናው ከጌታ አላህ ቃል ከቁርአን በማነጻጸር ደግሞ ከራሳቸው መጽሐፍት የተዘናጉባቸውን part ኦች በመጥቀስ ጠቁመናቸዋል፣ ነግረናቸዋል። ያንን አልፈው ደግሞ ወደኛ ቁርአንንና ነቢዩን ዓለይሂ ሰላቱ ወሰላም እስልምናችንንም በመዝለፍ ላይ ተግተው ለመስራት ጥረት የሚያደርጉ አሉ። ከነሱ ውስጥ ዛሬ አንዱን ግለሰብ ነው ይዤላችሁ የመጣሁትና እስኪ ተከታተሉት። ምንድን ነው የሚለው?
ከአጋንንት ተርታ መመደቧ ነው ለእሷ ክብር። እናንተ ሁለት ሰዎች አደብ ግዙ። አንድ ኡስታዝ በሁለት ሚዲያዎች ላይ ቀርቦ ስለ እስልምና እና ስለ ክርስትና የተናገራቸውን ሐሰቶች እናጋልጥ። እስኪ ቪዲዮ ሰምተን እንምጣ።
በቁርአን ውስጥ እንግዲህ ቁርአን ስሟ ተጠቅሶ ምዕራፍ የተጠቀሰላት ሴት አንዷ መርየም ናት። እናት የእምነትና የጽናት የንጽህና ተምሳሌት የሆነች እናት ናት። ሴት ሲባል መርየም ነው የምትወሳው ቁርአን ውስጥ። መርየም ብንት ዕምራን التي أحصنت فرجها የአማኞች ሁሉ መገለጫ ሞዴል ብሎ ነው ቁርአን የሚገልጻትና በስሟ ምዕራፍ የሰየመላት ሴት ናት።
በእስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። እኛ እናታችን መርየም ቁርአን ምዕራፍ ስሟ የተሰየመላት ብቸኛ ሴት ምዕራፍ እኮ ታሪኩማ በጣም በሰፊው ነው።
ይህንን ኡስታዝ ወደ ሚዲያቸው ያቀረቡ እነዚህ ሁለት ሰዎችም ሆኑ
መጀመሪያ እኔም ዛሬ አንተን እያቀረብኩህ ነው። ቅድሚያ ቀደም ብሎ መግቢያ ላይ ስላወራኸው ነገር ማለት እፈልጋለሁ። አንድ ነገር ማለት ነው። የእሷን ክብር ዝቅ ማድረግ ነው በቁርአን ውስጥ ስሟ መጠቀሱ ብለህ ያወራኸው በጣም ነው የሚገርመው። ራሳችሁ አይደላችሁ እንዴ? እንደውም እኮ በቁርአናችሁ የእሷ ስም ከ25 ጊዜ በላይ ተጠቅሷል። የኢየሱስ ክርስቶስ ስም ከ30 ጊዜ በላይ ተጠቅሷል። የነቢዩ መሐመድ ስም ደግሞ አምስቴን የተጠቀሰ እያላችሁ ወደ ፎሪ በምትለጉት ጥለዛችሁ ላይ ይሄንን እያወራችሁ ነበር አንድ ሰሞን። በሌላ ጊዜ ደግሞ በቁርአናቸው ውስጥ እኮ ብጽዕት ናት ተብላለች፣ ከዓለማት ሴቶች ሁሉ በልጣለች፣ አታ ከነቢዩ መሐመድ እናት ሁሉ በልጣለች። ይችን ቅድስት ድንግል ማርያምን ግን ሙስሊሞች አታማልድም ይሉናል እያላችሁ ደግሞ በሌላ በኩል ኦፍሳይት ትገባላችሁ ማለት ነው። የእናንተ ጉዳይ እንደው መቼ ነው እንደው አንድ ቦታ አግኝቶ አረፍ ብሎ የሚቀመጠው መቼ ነው? እሱም በእርግጥ እኛንን የምንነግራችሁ መቼ ሲሆን ነው? ወደ እስልምና አምናችሁ ጠልቃችሁ ገብታችሁ የመዳኛ መንገዳችሁን ስታረጋግጡ ብቻና ብቻ ነው የሚሆነው። አሁን ደግሞ እዚህ ጋር መጣህና ከጉንዳን፣ ከሸረሪት፣ ከላም ስም በተጠቀሰበት ቁርአን ውስጥ የእሷ ስም መጠቀሱ ክብሯ ላይ መረማመዱ ነው ቁርአን ብለሃል እያልክም ነው። እስኪ ቀጥሎም ደግሞ እናዳምጠሃለን። አንተ እኔ ልነግርህ የምፈልገው አንድ ነገር አለ። ጉንዳን ባለ ትልቅ ታሪክ ናት። አንተ አታውቅም። አዋቂ የሆነው ፈጣሪ አምላካችን ግን በነቢዩ ሰለሞን ዘመን እናንተ ጉንዳኖች፣ የጉንዳን ሰራዊት ሆይ ወደየቤቶቻችሁ ወደየመኖሪያችሁ ግቡ፣ ሱለይማን ከነሰራዊቱ መጥቷልና እንዳይሰባብራችሁ ብሎ ያለችው፣ እንዳይጨፈላልቃችሁ ለምን አላለችም? እዚህ ውስጥም ሳይንሳዊ የሆነ መረጃን እናገኛለን። የጉንዳን አካሏ ከላይ መስታወታማ በሆነ አይነት cover የተሸፈነ ነው አካሏ ማለት ነው። ያ ነገር ሲረገጥ ይሰበራል እንጂ አይጨፈልቅም። ስለዚህ እንዳይሰባብሯችሁ አለች ጉንዳኗ። ከአንተ ትበልጣለች ማለት ነው። እንዳይጨፈላልቃችሁ አላለችም፣ እንዳይሰባብሯችሁ ያለችውን ንግግር ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም የነቢዩ ሱለይማንን ታሪክ የእሱን ደግሞ የተሰጠውን ተአምራት አላህ ሲተርክላቸው በዚህ አይነት መልኩ እናያለን። ስለዚህ ይቺ ጉንዳን ባለ ታሪክ ናትና ሱረቱ ነምል ተብሎ በቁርአን ምዕራፍ ላይ በስሟ ተጠቅሷል። አንድ ሁለተኛ አንከቡት፣ ሱረቱል አንከቡት በሸረሪት ምዕራፍ ላይ ደግሞ ያለው ሸረሪት ባለ ትልቅ ጥበበኛ ስራ ተደርጋለች። እንደው ጥሩ ጥበብ አላህ ሰጥቷታል። ቤቷን እንዴት እንደምትሰራው አይተህ ከሆነ የእሷ ጉዳይ መወሳት አለበትና ፈጣሪ አምላካችን ሲፈጥራትም በተአምር ነው የፈጠራት፣ ሲፈጥራትም ለምልክት ነው የፈጠራትና የእሷንም ጉዳይ በዚህ መልኩ አንስቶታል። በስሟ የቁርአን ምዕራፍ ተጠቅሷል። ሌላ ሱረቱል በቀራ የተባለችው እንደዚሁ በቀራ ስለ ላሚቷ ምዕራፍ ታሪክ አለ። ወደ ቁርአኑ ስትገባ ነው የታሪኩን ትምህርቱን በትክክል ማግኘት የምትችለው። በምቀኝነት በጥላቻና እንዲሁ ከውጭ ብቻ በመወራጨት አታገኘውም። ይሄን ነገር ልል ፈልጌ ነው። ሲቀጥል ቁርአን ምዕራፍ 3 ራሱ በማርያም ቤተሰቦች ስም የተሰየመ ነው። ሱረቱ አሊ ዒምራን ይላል። የዒምራን ቤተሰቦች ምዕራፍ ይላል። ዒምራን ማን ነው? የማርያም አባቷ ነው። እናቷም አለችበት። እሷ ራሷ መርየም ትጠቀሳለች። የወለደችው ልጇ ዒሳ ዓለይሂ ሰላም። ይህ ቤተሰብ እፈጣሪ ዘንድ ትልቅ ደረጃ የክብር ደረጃ የተሰጣቸው ቤተሰቦች ስለሆኑ ሱረቱ አሊ ዒምራን ተብሎ ተጠቅሷል። በኢብራሂም ስም ሱራ ተጠቅሷል። ቁርአን ምዕራፍ 14ኛው ሱራ ማለት ነው። ቁርአን ምዕራፍ 47 በነቢዩ መሐመድ ስም ተጠቅሷል። ታዲያ እሳቸውንም እዛው ለምን ጠቀሳቸው ቁርአናችሁ ብለህ እየተከራከርክ ነው ወይስ አለማወቅህን እያወጅክልን ነው ለእኛ? ስለዚህ እንዲህ አይነቱ አካሄድ የመሐይምነትና የድንቁርና ስለሆነ ትንሽ ብትረጋጋና እኛን ብትጠይቀን ጥሩ ይመስለኛል።
በእነሱ ቪዲዮ ስር በ comment section ያሉ አንዳንድ ስለ እስልምና እውቀት የሌላቸው ክርስቲያኖች እስልምና በዚህ መንገድ ድንግል ማርያምን እንደሚያከብራት አላውቅም ነበር ብለው ሲደነቁና አናታቸውን ሲወዘውዙ ሲያጨበጭቡ ለመመልከት ችያለሁ።
በጣም ጥሩ። አንተን አንድ ጥያቄ ልጠይቅ እስኪ። መጽሐፍ ቅዱስ ማርያምን አክብሯታል ትላለህ ወይ? ብሉይ ኪዳን ላይ አንድ ቦታ የእሷ ስም አለ? የለም። እና ከኔ ጋር ከፈለክ እንወያይ፣ አስረዳሃለሁ በደንብ አድርጌ። ሐዲስ ኪዳን ላይስ? ሐዲስ ኪዳን ላይ ወደ ጳውሎስ መጽሐፍቶች ስትመጣ ጳውሎስ አይሁዳዊ ነኝ ብሏል። እንግዲህ እኛ በፍጥረት አይሁድ ነን እንጂ ኃጢአተኛ አሕዛብም አይደለንም ብሏል። ከሆነ ይቺ ማርያም አይሁድ ምድር ላይ ነበረች፣ ከደና ድንግል የተባለች በአንተ አስተምሮት ደግሞ በተለይ ትልቅ ቦታ የተሰጣት ናት። Well ለምንድን ነው ስለ ማርያም አንድ መጽሐፉ ላይ እንኳን ያልጠቀሰው? ነቢዩ መሐመድስ በስሟ የተጠቀሰ ምዕራፍ መጽሐፍ እንደወረደላቸውና እንዳስተማራቸው አንተ ራስህ መስክረሃል፣ አምነሃል። ጳውሎስ ለምንድን ነው ስሟን ያላነሳው? መጽሐፍ ውስጥ እንኳን ስሟን አላነሳም። በስሟ እንኳን መጽሐፍ ሊጽፍ ቀርቶ 14 ከሮሜ እስከ ዕብራውያን አንድ መጽሐፍ እንኳን በስሟ አይጽፍም። አንድ ስለ ኢየሱስ ክርስቶስ ብዙ ተርኳል፣ የሆነውንም ያልሆነውንም። ትክክለኛ ታሪክ ባይሆንም መቼም ትንሽ ያው ወጣ ገባ ያለ አስተምሮት ቢሆንም ጠቅሷል። መጽሐፎቹ ደግሞ በአጠቃላይ ሰላምታ የተሞላባቸው ከመሆናቸውም ጋራ ግድ የለም ምን አለበት የእሷን ስሟን ማርያም የኢየሱስ ክርስቶስ እናት የሆነችው ቅድስት ማርያም ድንግል ማርያም ብሎ ለምን አልጠቀሰም? እናንተ ሆስፒታል ስትሰይሙ ጳውሎስ ሆስፒታል ትላላችሁ። የልጆቻችሁንና የአያቶቻችሁን ስም ስናስተውል ጳውሎሶች ናቸው ብዙዎቹ። ስለ ማርያም ግን አንድ ነገር ግድ አላለው። አንድ ታዲያ ነቢዩ መሐመድ አይሁድ ምድር ሄደው ካሜራማን ሆነው ዘግበው ነው እንደ የመጡት ወደ አረብ ምድር? እባክህ እባክህ አስተውል፣ ቆም ብለህ እዚህ ጋር ሞኝነትን እያነበብኩልህ ነው። ተረጋጋ። እነኚህ ሁለት ሰዎች ልትረጋጉ ይገባችኋል፣ ምን ልትሉ ይገባችኋል ትላለህ። እውነታቸውን የተናገሩ ትክክል ነው። በእስልምና እንዲህ አይነት አስተምህሮ መኖሩን አያውቁም ነበረ፣ አወቁ። አንተም እወቅ ና። እነሱን ከመገደብህ ይልቅ አንተ ራስህን አትገድብ፣ ና እወቅ፣ ተማር። ማርያም በእስልምና ማናት? ሰላም በሷ ላይ ይሁንና ደሞስ ማን ነው ክርስቲያን ያደረጋት እሷን? እስኪ ንገረኝ። ማርያም ክርስቲያን ናት የሚል አንድ አስተምሮ አምጣ መጽሐፍ ውስጥ። ኢየሱስ ክርስቶስ ክርስቲያን ነው የሚል አንድ መጽሐፍ አምጣልኝ። አንድ ጥቅስ ተው መጽሐፍ አምጣልኝ እስኪ ክርስቲያን ነበር የሚል። ሃይማኖታችሁ ክርስትና ነው፣ ከክርስትና ሌላን ሃይማኖት እንዳትከተሉ ያለበትን ደግሞ አንድ ጥቅስ አምጣልኝ። ኢየሱስ ክርስቶስ ማለት ነው። ክርስትና የሚለው ከየት ነው የመጣው? ራሳችሁ ናችሁ የሰየማችሁት እኮ። ክሪስቶች ደግሞ ከክርስቶስ በፊት ነበሩ ብዙዎች። እነ Lord ከርስተን በዚህ ተሰይመዋል። ሌሎችም ክሪስቶች ነበሩ፣ ሌሎችም ክርስቶሶች ነበሩ ብዙዎች። ደግሞ ክርስቶስ ማለት የቅብዓት መጠሪያ ስም እንጂ የራሱ ስም አይደለም። ስሙንማ ስሙን ኢየሱስ ይለዋለች፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል የተባለው በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 32 ባለው ላይ ስሙን ኢየሱስ ትለዋለች ነው። አማኑኤል ትለዋለች የሚለውም የትንቢተ ኢሳይያስ 9:6፣ የትንቢተ ኢሳይያስ 7:14 ያ በሙሉ ለኢየሱስ ክርስቶስ ትንቢቱ አይሰራም። የእሱ አይደለም፣ የሌላ ሰው ነው። ጠጋ በል ወደኛ፣ ገለጥ አድርገን ነቅሰን እናስተምርሃለን በደንብ አድርገን። የፈሪ ዱላ ባሻጋሪ ሚሳይል አትወርውር፣ ዝም ብለህ ማለት ነው። የሌለ ነገር አታውራ። ትክክለኛ ንግግር እየተነጋገሩ ነው።
በምን መንገድ ነው እስልምና ድንግል ማርያምን ያከበራት? በእውነት ያከብራታል? ድንግል ማርያም በቁርአን ውስጥ ከከብቶችና ከእንስሳት ከአጋንንት ተርታ መመደቧ ነው ለእሷ ክብር። እንግዲህ ኡስታዙ ቁርአን እንዴት ድንግል ማርያምን እንዳከበራት ሲናገር ለብቻዋ እሷ ብቻ ከሴቶች ተለይታ በስሟ ምዕራፍ የተሰየመላት ነች ብሎ በየቀረበበት ሚዲያው ሲናገር ሰምቼዋለሁ። ቁርአን እኮ በውስጡ የላም ምዕራፍ፣ የከብት ምዕራፍ፣ የጉንዳን ምዕራፍ፣ የንብ፣ የሸረሪት፣ የአጋንንት፣ የመናፍቃን፣ የመጎዳዳት፣ የመሰላል፣ የማጨፍገግ፣ የመቀደድ፣ የመሰንጠቅ ወዘተረፈ የተሰኙ ምዕራፎችን የያዘ ቅራቅንቦ መጽሐፍ ነው።
እሺ እንግዲህ ቁርአን በመጀመሪያ ደረጃ ያንተን በእስልምና ስለመወለድህም የተናገረ መጽሐፍ ነው። ይህን ቅራቅንቦ ልትለው አይገባም፣ አይገባም። መጽሐፍ ቅዱስ ያልነገረህን የራስህን ታሪክ የነገረህ ቁርአን ነው። በምዕራፍ 30 ቁጥር 30 ላይ ምን ብሎ? فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ብሎ፣ አንተ አታውቀውም። በእርግጥ ይቺ ኢስላም የፈጣሪ ፍጥረት ናት። እስልምናዋ ራሷ መንገዷ እሱ የደነባት እሱ የፈጠራት መንገድ ናት ይላል። التي فطر الناس عليها እሷም ሰዎችን አላህ የፈጠረባት። አንተ ሰው አይደለህ? ሰው ነህ አይደለ? ወደድክም ጠላህ ሰው እስከሆንክ ድረስ በእስልምና ነው የተፈጠርክ። ይህን የነገረህ ደግሞ አንተ ቅራቅንቦ ያልከው ቁርአን ነው። ከፈለክም ደግሞ ያንተን ቅራቅንቦነት ደግሞ ጣዖት አምላኪነት ደግሞ ይነግርሃል። የሚገርመው ደግሞ እዚህ ላይ እኮ ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ማርያምን ታማልዳለች እያልክ እየሄድክ ወክ ስትልላት፣ የፈረንጆችን ስዕል ሰብስበህ እሷ ናት እያልክ እየሄድክ ለወረቀቷ ስትወድቅላት፣ ይሄ ማጋራት ይሄ ጣዖታዊነት ነው ይልሃል ቁርአን። ጉድህን ከጀርባ እየነገረህ ነው፣ ከፊት ለፊትህም እያስተማረህ ነው። አንተ እምቢ ብለህ አመፀኛና ኢስላምን ጠል በመሆንህ እንጂ ይህን የምታወራው፣ ይህን ቅራቅንቦ ወሬ የምታወራው እንጂ ቁርአን ከቦታው ነቅነቅ የማይል 1447 ዓመታትን ያስቆጠረ ሳይቀየር ሳይደለዝ ሳይበረዝ ሳይከለስ። ሂድ እስኪና ወደ መጽሐፍ ቅዱስህ። አንተ ኦርቶዶክስ ነህ አይደል? 81 አሐዱ መጽሐፍ ማን የጻፈልህ? ማን የተረጎመልህ? እስኪ አምጣልኝ አምጣልኝ። 15 የቀኖና የብሉይ ኪዳን መጽሐፍቶችን ማን የጨመረልህ ለአንተ? ሌሎችንም እነ ዲድስቅልያን ጨምሮ እስከ 89 ድረስ የሚደርሱ መጽሐፍትን ከየት ነው ያመጣኸው? ይሄንን ቅራቅንቦ አላልንም እኛ አላልንም። ብዙዎች የኔ መጽሐፍ ነው ስለሚሉ የእነሱን ስሜት መጉዳት አንፈልግም። አሁንም ቢሆን እኔ እንደሱ ማለት አልፈልግም። ውስጡ ላይ ግን ገብቼ አስጎበኛለሁ፣ አስተምርሃለሁ፣ ልትመራበት የማትችልበት መጽሐፍ መሆኑን ግልጹን እነግርሃለሁ ማለት ነው። የሸረሪት ምዕራፍ የመሰንጠቅ የመተርተር የመቀደድ አልክ። እኔ ነኝ እንዴ መጽሐፍ አስቴር ብዬ ጻፍኩት ቁርአን?
አስቴር ሲባል ነቢይቱ አስቴር ይላል መጽሐፍ። በታሪክ ውስጥ ነቢይቱ አስቴር የሚባል የለም፣ የለም፣ የለም። እንዴ ደግሞ ሲቀጥል አስተምሮቱ ውስጥ ገባ ብለሃል፣ ወደ መጽሐፍ ቅዱስ ገባ ብለሃል። ውዴ ሆይ እግሮችሽ በነጠላ ጫማ ሲታዩ እንዴት ያምራሉ። ምን ማለት ነው? ምን አይነት ጅንጀና ነው ይሄ? መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 እስከ 8 ድረስ፣ እስከ ስምንተኛው ምዕራፍ ድረስ አንብበው፣ ጉድህን ታያለህ እዛ ላይ። ይህን ያስተማረህን መጽሐፍ ትተህ ቀጥተኛው መንገድ ሰዎች እንዲመሩ ሕግ የደነገገን መጽሐፍ፣ የነቢያትን የተበላሸ ታሪካቸውን ግልጽና ንጹሕ አድርጎ ያስተማረውን መጽሐፍ ቅራቅንቦ ስትል አንተ ለመሆኑ የምትናገረውን ታውቃለህ? አውቀኸዋል? እነኚህ ሰዎች ተናገርኩ ብለህ ራስን እየተናገርክ እኮ ነው። ራስን እየተቸህ ነው። የራስን ድንቁርናና መሐይምነት እያሳየህን ነው። አታውቅም። ምንም የምታውቀው ነገር የለህም። ይሄ ወደ ወገናችን ማናዘዋል። እንዲሁም ደግሞ እሸቱ እውነቴን ነው፣ እያገናዘቡ እኮ ነው፣ እያገናዘቡ ነው። አንተ ግን ፈራህ፣ ሰጋህ። ገና ለገና እስልምናን ይቀበላሉ ብለህ ተንጠርጥረህ ነው ይህን የምታወራው። መብታቸው ነው ደግሞ የፈለጉትን አስተያየት መስጠት፣ የፈለጉትን ደግሞ moderator ሆነው interview ማድረግ መብታቸው ነው። እስልምናን መቀበልም መብታቸው ነው። ምን ነው እዚህ አንዳንድ መኖሪያ ቤቶቻችሁ ውስጥ እየሰበሰባችሁ የሀገር ባህል ጥበብ ቀሚስ በመስቀል ዲዛይን የተደዘነ ልብስ እያለበሳችሁ የራሳችሁን ሰዎች አውጥታችሁ መጀመሪያ ሙስሊሞች ነበርን፣ አሁን ግን በቅዱስ ገብርኤል ምክንያት በእሱ አማካኝነት ስለት ተስለን ነበረ ሲሆንልን ገባን የሚሉ ሰዎችን ምን እያልክ ነው? ኧረ ተጠንቀቁ፣ ወደ እስልምናችሁ ብትመለሱ ይሻላችኋል ብለሃቸው ነበር አላልክም አይደል? Selfish ነት ነው ይሄ። የፈለገ የፈለገውን እምነት ይከተል። ምን አገባህ አንተ? ምን አገባህ? ራስህ መጽሐፍ ቅዱስን አታውቅም። ክርስትና ማለት ምን እንደሆነ አታውቅም። ሰዎች የሰየሙት መንገድ መሆኑን አታውቅም። ክርስትና ማለት እንደውም ሂድና እንትናን ብትጠይቀው ጥሩ ነው። ማን ነው ስሙ? ዲያቆን ማን ነበር? ለእኛ ክርስቲያን ብለው ያወጡልን ጠላቶቻችን ናቸው፣ ክርስቲያኖች አይደለንም ብሏል። ምህረተአብ። አዎ እውነቴን ነው። ቪዲዮ አለኝ፣ ከፈለግ አመጣልሃለሁ። ከቻልክ አንተ ወገን፣ አንተ ማለቴ ነው። አሁን እዚህ ጋር ቪዲዮህን ያየ ነው። ከቻልክ ቲክቶክ account ካለህ ና ከኔ ጋር መወያየት እንችላለን። በማን ዙሪያ? በማርያም ርዕስ ላይ፣ በማርያም ርዕስ ላይ ሆነን ውይይት እናድርግ። በቃ ቁርአኑ እሷን አላከበራትም ስትል እሷን ለማክበሩ ቁርአን ድፍን ክርስቲያን ይመሰክራል እስልምና፣ ድፍን ክርስቲያን። እናንተ ምንም ስለ እሷ ደንታ እንደሌላችሁ እንነግራችኋለን። እኛ የአይሁዶችን መንገድ ተከትላችሁ ዲቃላ መጣሽ ዘማዊት ነሽ ያሏትን መንገድ እየተከተላችሁ ስለ ማርያም ደንታ የላችሁም። ስለ ፈረንጆች ፎቶግራፍ፣ ስለ ቀያይ ሴቶች ግን ጉዳያችሁ ነው። ስዕላቸውን እያመጣችሁ ግድግዳ ላይ ትለጥፋላችሁ፣ ደረታችሁ ላይ ትለጥፋላችሁ፣ ግንባር ላይ ትለገዋለህ፣ በብብት ትይዘዋለህ። መጥተህ እዚህ ጋር ደግሞ እውነተኛ ማንነቷ የተጠቀሰበትን ቁርአን ልታብጠለጥል ትፈልጋለህ። ቁም። አሁን እዚህ ጋር አትችልም። አንደኛ እውቀቱ የለህም፣ ሁለተኛ ማስረጃ የለህም። ከዛሬ ጀምሮ ሁለተኛ በአሁኑ መልክ ስታወራ እንዳልሰማ እንዳልሰማ። ይልቁኑ አገናዝብ፣ መጽሐፍቶችን አንብብ። እኛ ቁርአንን አንብበን የምንመራበት ሰዎች ነን። Bible ኣችሁን ደግሞ ለማነጻጸር እያገናዘብነው ነው፣ እያየን ነው፣ እያስተማርነውም ነው ለሌሎች ከረጅም ዓመታት ጀምሮ። አንተም አነጻጽርና እና ሞግተን እኛ እንጂ እንዲህ ስሜት ውስጥ ሆነህ እንደፈለክ ያዙ ይልቀቁኝ አትበል። ያለ አቅምህ ደግሞ አትንጠራራ። ያለ አቅምህ እንዳትንጠራራ። አንዲት እህቴ ስትናገር የሰማሁት ተረት አለ። ጥንቸል እንዳንበሳ አገሳለሁ ብላ ፈንድታ ሞተች ስትል ሰምቻለሁ። አንተም አሁን እንደዛው እየሆንክ ነው። Please ጥንቃቄ አድርግ ልልህ እፈልጋለሁ።
ወይኔ ኡስታዛችን አላህ እድሜያቸውን ረጅም ያድርግላችሁ ከጤና ጋር። እስኪ ያጀማ ሁላችሁም ዱዓ አድርጉላችሁ። ወላሂ ኡስታዝ መሐመድ ዒሳ አንድን የተሳሳተ መንገድ አይተው ሙስሊምም ጋር ይሁን ሙስሊም ያልሆነም ጋር ይሁን ያ ነገር ስህተት ከመሰላቸው ዝም ብለው አያልፉም። በብዙ ጊዜ ያየናቸው ነው። አላህ ይጨምርላቸው እንግዲህ። እናም እንግዲህ ሰውየውን የሚበቃውን ያክል አስታጥቀውታል። አላህ ያድርስለት ቪዲዮን፣ አላህ ሂዳያውንም ይስጠው። አላህ መጽሐፋቸውን በትክክል የሚያነቡበትን አቅልም ይስጣቸው። ማለት አሁን በጭፍንነት እያነበቡ ነው ለእነዚህ አይነት ውርደት የተዳረጉ ያሉት። መልስ እንመልሳለን ወይም ሌላውን አካል እንተቻለን ብለው ሲሉ መጽሐፋቸውን በትክክል ያስተምሯቸዋል ኡስታዞቻችን። የሚገርመው እኮ ነው።
አላህ ሁላችንም ቀጥተኛውን መንገድ ይምራን። ሀባይብ፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየታችሁን እስኪ እናንተም comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።